እንደምን ዋላችሁ ፕሮግራሜን የምትከታተሉ የእግዚአብሔር ቤተሰቦች፣ አስተያየት ለምትሰጡኝ፣ ለምታበረታቱኝ፣ ለምትጸልዩልኝ ሁሉ የጌታ ጸጋ ይድረሳችሁ። እግዚአብሔር አምላክ ይባርካችሁ። በዚህ ሁኔታ ደግሞ በተለያየ ችግር ውስጥ ለምታልፉ ወገኖች እግዚአብሔር ቃል ልኮላችኋል። ምናልባት ተስፋ የቆረጣችሁ ከምታዩት ሁኔታ፣ በዙሪያችሁ ከሚያስፈራ ነገር የከበባችሁ፣ እግዚአብሔር በዚህ ቃል ሊያጽናናችሁ ይፈልጋል። ሁለተኛ ነገሥት ምዕራፍ 3 ቁጥር 17 ላይ እንዲህ የሚል ቃል አለ። እግዚአብሔርም እንዲህ ይላል፣ ንፋስ አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል። እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን ቀላል ነገር ነው። ከባድ የመሰላችሁ ነገር በእግዚአብሔር ግን ዓይን ቀላል ነገር ነው። ስለዚህ ይህን ቃል እግዚአብሔር ልኮላችኋል። በዚህ ቃል ተጽናኑ። ይህም በእግዚአብሔር ዓይን ቀላል ነገር ነው። ምንም እንኳን የምታዩት ነገር አስተማማኝ ባይሆን፣ የሚያስፈራ ቢመስል፣ የሌለ ባዶ ነገር ቢመስል፣ በእግዚአብሔር ዓይን ግን ቀላል ነገር ነው። ጌታ ኢየሱስ ይባርካችሁ። ዛሬ ላካፍላችሁ የምፈልገው ቃል እግዚአብሔርን ስለ መስማት፣ ለእግዚአብሔር ጊዜ ስለ መስጠት በዚህ ቃል ላይ እንነጋገራለን። ለዚህም የመረጥኩት ክፍል አንደኛ ሳሙኤል ምዕራፍ 2 ላይ፣ ምዕራፍ 3 ላይ ያለውን ቃል ነው። እግዚአብሔር እሱ አምላካችን እንድንሰማው፣ እንድናመልከው፣ ሰምተን እንድንከተለው ይፈልጋል። ከሱ በቀር ሌላ ምንም ነገር በሕይወታችን እንዲከብድ፣ እንዲገዝፍ እግዚአብሔር አይፈልግም። ነገር ግን በዚህ ጊዜ፣ በዚህ ዘመን በዙሪያችን ብዙ ድምጾች አሉ። ሁላችንም እንደምናውቀው ብዙ ቻናል አለ ሴጣን የከፈተው፣ ብዙ ድምፅ አለ ሴጣን የሚያሰማው፣ ብዙ የውሸት ድምፅ አለ እውነት የሚመስል፣ ብዙ የሚያታልል ድምፅ አለ የእግዚአብሔርን ድምፅ የሚመስል ግን ያልሆነ። እግዚአብሔርም ይናገራል፣ ሌላውም ይናገራል። ግን ልዩነቱ እግዚአብሔር ቆመን ካልሰማ ነው፣ እንደምንሰማው ደግሞ እርግጠኛ ካልሆነ ትክክለኛውን ነገር አይናገርም። ይህንንም በሳሙኤል ሕይወት እናየዋለን። አንደኛ ሳሙኤል ምዕራፍ 3 ላይ፣ ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበር። በዚያም ዘመን እንዲህ ሆነ፣ የኤሊ ዓይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበር። ኤሊም በስፍራው ተኝቶ ሳለ የእግዚአብሔርን መብራት ገና ሳይጠፋ፣ ሳሙኤልም የእግዚአብሔርን ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራው። እሱም እነሆኝ አለ። ወደ ኤሊም ሮጠ። እነሆኝ የጠራኸኝ አለው። እሱም አልጠራሁህም፣ ተመልሰህ ተኛ አለው። ሄዶም ተኛ። እግዚአብሔርም ደግሞ ሳሙኤል ሆይ ብሎ ጠራው። ሳሙኤልም ተነስቶ ወደ ኤሊ ሄደና እነሆኝ የጠራኸኝ አለ። እሱም ልጄ ሆይ አልጠራሁህም፣ ተመልሰህ ተኛ ብሎ መለሰ። ሳሙኤል ግን ገና እግዚአብሔርን አላወቀም ነበር። የእግዚአብሔርም ቃል ገና አልተገለጠለትም ነበር። እግዚአብሔርም ሳሙኤልን እንደገና ሶስተኛ ጊዜ ጠራው። እሱም ተነስቶ ወደ ኤሊ ሄደና እነሆኝ የጠራኸኝ አለ። ኤሊም እግዚአብሔር ብላቴናውን እንደጠራው አስተዋለ። ኤሊም ሳሙኤልን ሄደህ ተኛ፣ ቢጠራህም አቤቱ ባሪያህ ይሰማልና ተናገር በለው አለው። ሳሙኤልም ሄዶ በስፍራው ተኛ። እግዚአብሔርም መጥቶ ቆመ፣ እንደ ቀድሞውም ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማልና ተናገር አለ። እግዚአብሔርም ሳሙኤልን አለው። ከዛ በኋላ እግዚአብሔር ለሳሙኤል መናገር ጀመረ። በዛን ዘመን የእግዚአብሔር ድምፅ የጠፋበት ብርቅ የሆነበት ጊዜ ነበር ይላል የእግዚአብሔር ቃል። ኤሊም ራሱ የእግዚአብሔርን ድምፅ የረሳበት ጊዜ፣ እግዚአብሔር የማይናገርበት ጊዜ፣ በበደላቸውና በኃጢአታቸው ምክንያት እግዚአብሔር የራቀበትና የተለያቸው ጊዜ ነበር። ሆኖም ግን አሁን እግዚአብሔር የሚመቸውን ሰው በቤቱ አምጥቷልና ድምፁን እንደገና ማሰማት ጀመረ። ስለዚህ ለሳሙኤል መናገር ፈለገና እግዚአብሔር ሳሙኤልን ጠራው። ሳሙኤል ግን ገና ብላቴና ነው፣ የእግዚአብሔርን ድምፅ አያውቅም።
ኤሊ የጠራው ስለመሰለው ወደ ኤሊ ሮጠ። ኤሊም ደግሞ የእግዚአብሔር ድምፅ አሁን ስለጠፋ ይሄ የእግዚአብሔር ድምፅ ነው ብሎ ማመን አልቻለም። ሂድ አልጠራውህም አለው። ሁለተኛም ጊዜ ሲጠራው እንኳን ኤሊ አልነቃም። እግዚአብሔር ሊሆን አይችልም ብሎ ስላሰበ፣ የእግዚአብሔር ድምፅ ስለሌለ ሂድ አሁንም ተኛ አልጠራውህም አለው። በሶስተኛው ግን ኤሊ አስተዋለ ይላል። እግዚአብሔር ይሆናል የጠራው ብሎ አስተዋለና ሂድ በቃ ተኛ፣ ቢጠራህም እነሆኝ ባሪያህ ይሰማልና ተናገር በለው ብሎ ዘዴውን አሳየው። ምን ማድረግ እንዳለበት ለሳሙኤል ነገረው። ስለዚህ ሳሙኤል አሁን ሶስተኛ ጊዜ መጥቶ እግዚአብሔር ቆመ ይላል። ሳሙኤል ሳሙኤል ብሎ ሲጠራው አሁን ከኤሊ በተቀበለው ትእዛዝ መሰረት ባሪያህ ይሰማልና ተናገር ሲለው እግዚአብሔር መናገር ጀመረ። እግዚአብሔር ግን እስከዛን ጊዜ ድረስ ምንም መልእክት ማስተላለፍ አልቻለም። ምክንያቱም እየሮጠ ላለ እየሄደ ላለ ሰው መናገር አይችልም ሳሙኤል። እየሄደ ላለ ሰው ጊዜ ካልሰጠው እርፍ ካላለ እግዚአብሔር መናገር አልቻለም። እናም እግዚአብሔር ለሳሙኤል መልእክቱን ማስተላለፍ የጀመረው attention ሲያገኝ ነበር። እግዚአብሔር ዛሬ ለእኛ መናገር ይፈልጋል፣ ድምፁን ያሰማናል። ስለምንሮጥ ግን አንሰማውም፣ መለየትም አቅቶናል። ስለዚህ ወደ እግዚአብሔር ተመልሰን የእግዚአብሔርን ድምፅ ከድምፆች መካከል ለይተን እግዚአብሔር እንድንሰማው ጊዜ እንድንሰጠው፣ ተናገር ባሪያህ ትሰማለች፣ ባሪያህ ይሰማል እንድንለው እግዚአብሔር ይፈልጋል። ያንን ጊዜና እድል እስከምንሰጠው ግን እግዚአብሔር አይናገርም። የእግዚአብሔር ባህሪ ይሄ ስለሆነ ማለት ነው። በዘጸአት ምዕራፍ 3 ላይ እስራኤላውያንን ታሪክ እናውቃለን። በግብፅ ምድር በነበሩበት ጊዜ፣ በባርነት በነበሩበት ጊዜ፣ በመከራ ውስጥ ፈርዖን መከራ በሚያበዛባቸው ጊዜ እግዚአብሔር ሙሴን ልኮ ሊያወጣቸው በጀመረ ጊዜ ሄዶ መልእክት ነገራቸው። ከመልእክቱ በኋላ ግን ፈርዖን በጣም ስራ ከበደባቸው። ምክንያቱም እናንተ ጠግባችኋል፣ ስለጠገባችሁ ነው እንደዚህ ጊዜ ስላገኛችሁ ነው ይህን ጥያቄ የምታስነሱትና ገለባውንም ጡቡንም ራሳችሁ ፈልጋችሁ አምጥታችሁ ስሩ ብሎ ስራ ባከበደባቸው ጊዜ የሆነው ነገር ነው። ይህም ቁጥር 6 ላይ ዘጸአት ምዕራፍ 6 ላይ ከቁጥር 8 ጀምሮ እንዲህ ይላል። ለአብርሃምና ለይስሐቅ ለያዕቆብ እሰጣት ዘንድ ወደ ማልኩባት ምድር አገባችኋለሁ፣ እሷንም ርስት አድርጌ እሰጣችኋለሁ። እኔ እግዚአብሔር ነኝ። ሙሴም ይህን ለእስራኤል ልጆች ተናገረ። እነርሱ ግን ከሰውነታቸው መጨነቅ ከከባዱም ስራ የተነሳ ቃሉን አልሰሙትም። ፈርዖን ስራ ስላበዛባቸው፣ ብዙ መከራ ስለሆነባቸው፣ ሰውነታቸው ስለተጨነቀ ስለከበዳቸው አሁን የእግዚአብሔርን ቃል ለመስማት ጊዜ የላቸው። የተሰጣችሁ ይሄ የተስፋ ቃል በጣም አስደናቂ ነው፣ ደስ የሚል ነው። በጣም ደስ ብሏቸው ነበረ። ግን ፈርዖን ይህንን ቃልና ድምፅ ሊያጠፋባቸው መከራ ጨመረባቸው፣ ስራ በዛባቸው። ስለዚህ አሁን ከዚህ የተነሳ እነ ሙሴን መስማት እምቢ አሉ፣ ቃሉን አልሰሙትም። በቃ ዛሬ ግን ሰይጣን በእኛ ላይ እንዲህ አይነት መከራ አይደለም የሚጭነው። የሰለጠነው ጊዜ ስለሆነ እሱም በሰለጠነ አይነት ሁኔታ ስለሆነ የሚሰራው ብዙ የተለያዩ ነገሮችን ነው ወደ ጆሮአችን የሚያመጣው። ብዙ የተለያዩ ነገሮችን ነው ወደኛ የሚያመጣው። ጆሮአችንን በእነሱ እንዲያዝ በሰዎች ሊሆን ይችላል፣ በታላላቅ ሰዎች ሊሆን ይችላል፣ በገንዘብ ሊሆን ይችላል። ብዙ ድምፆችን ያመጣል ሰይጣን። ልክ ፈርዖን በስራ እንዳከበደባቸው በእኛ ላይ ደግሞ ሰይጣን የተለያየ ድምፆችን በማምጣት እግዚአብሔርን እንዳንሰማ፣ ሰዎች እግዚአብሔርን ከመስማት እግዚአብሔርን ለመስማት ጊዜ የላቸውም። ለምን? መላእክቶችን መስማት ይፈልጋሉ። የሞቱትን ጻድቃን መስማት ይፈልጋሉ። ቄሶችን መስማት ይፈልጋሉ። ነቢያቶችን መስማት ይፈልጋሉ። ፓስተሮችን መስማት ይፈልጋሉ። አገልጋዮችን መስማት ይፈልጋሉ። በዚህ busy ስለሆንን እግዚአብሔር ለኛ የሚናገርበትን መንገድና እግዚአብሔር ለኛ የሚናገረውን ድምፅ ለመስማት አልቻልንም። ክርስቲያኖችም የሆንን ደግሞም እግዚአብሔርንም ደግሞ በቅጡ የማናውቅም ሁላችንም በጣም በ busy ነት ተይዘናል። እግዚአብሔርን እሱን ራሱን ድምፁን ለመስማት አልቻልንም። እግዚአብሔር ደግሞ ጊዜ ካልሰጠነው እንደማይናገረን በቃሉ እናያለን ማለት ነው። እግዚአብሔር የሚናገረን ጊዜ ስንሰጠው ነው። በሉቃስ 10 ላይ ማርታና ማርያም የሚባሉ እህትማማቾች ጌታ ኢየሱስን ወደ ቤታቸው ጋብዘውት ማርታ በጣም ትሯሯጥ ነበረ ለማስተናገድ ካላት ፍቅር ካላት ጉጉት የተነሳ በጣም ስለባከነች፣ ማርያም ደግሞ በጌታ እግር ስር ቁጭ ብላ ይህን እድል ልጠቀም ብላ ትሰማው ነበር። ስለዚህ ማርታ መጥታ እህቷን ስትከሳት እናያለን። እርጅኝ እንጂ አግዥኝ እንጂ ለምን እዛ ቁጭ ትያለሽ? ጌታ ሆይ አይገድህም እንዴ? ትርዳኝ እንጂ ብላ ለኢየሱስ አቤቱታ ስታቀርብ ጌታ የተናገራት መልስ ግን ማርታ ማርታ በከንቱ ትጨነቂያለሽ ትታወኪማለሽ። የሚያስፈልገው ጥቂትና አንድ ነገር ነው። እሱንም ማርያም መርጣለች። ይሄ እድል ከሷ አይወሰድባት። በጌታ እግር ስር ቁጭ ብሎ እንደ መስማት፣ እግዚአብሔር ሆይ እሰማሃለሁ ተናገር ብሎ ድምፁን እንደ መስማት ያለ እድል የለም። በከንቱ መጨነቅና በከንቱ መታወክ ይዞናል ወገኖቼ። ስለዚህ ብዙ ቻናሎችን ዘግተን አንዱን ቻናል ብቻ ከፍተን እግዚአብሔር እንዲናገረን እንፍቀድለት። እግዚአብሔርን እንስማው። ባሪያ እሰማለሁ ተናገር እንበለው። እግዚአብሔር በቃሉ ይናገረናል። እግዚአብሔር በውስጣችን ባለው በመንፈሱ ይናገረናል። የእግዚአብሔርን ድምፅ ለማግኘት የእግዚአብሔርን ድምፅ ለመስማት የትም አንሮጥም። እግሩ ስር ቁጭ ካልን እሱ ይናገረናል። እግዚአብሔርን ወደ መስማት እንመለስ። ወደዚህ ልምምድ እንመለስ። ወደ ዳንበት ወደ መጀመሪያው ቃሉን ሰምተን እንደ ዳንን፣ ሌላ ምንም ሰምተን አልዳንም። የዳነው ቃሉን ሰምተን ነው። የለወጠን ቃሉ ነው። ዛሬም በሕይወት የሚያኖረን ቃሉ ነው። የሚለውጠን ቃሉ ነው። ዛሬም ኢየሱስን እንድንመስል የሚቀርጸን ቃሉ ነው። ሰዎች አይቀርጹንም። የሚቀርጸን ቃሉ ነው። ሰዎች አያስተካክሉንም። የሚያስተካክለን ቃሉ ነው። ስንሰማውና ስንታዘዘው። ለመስማት ደግሞ ጊዜ መስጠት ያስፈልጋል። እሰማሃለሁ ተናገር ማለት ያስፈልገናል። እንስማው፣ ከዛ ቀጥሎ እንታዘዘው። የእግዚአብሔር ቃል የሚሰራ የሚለውጥ ኃይል ያለው ቃል ነው። ብዙ ቻናሎችን ከፍተናል። ስለዚህ ግራ ገብቶናል። ብዙ ቻናሎችን እንዝጋ እና የእግዚአብሔር የሆነውን ብቻ እንተውለት። የእግዚአብሔር መንፈስ ያለኝ ይሄንን ነው፣ ለራሴም ለእናንተም ለምትሰሙኝ ሁሉ። እግዚአብሔር ከተናገረ ደግሞ ሊረዳን ነው፣ ሊፈርድብን አይደለም። ስለዚህ እግዚአብሔርን ወደ መስማት እንመለስ ወገኖቼ። የእግዚአብሔርን ድምፅ ለይተን ወደ መስማት እንመለስ። በብዙ ነገር ራሳችንን አናጨናንቅ። በብዙ ነገር አንታወክ፣ አንድከም። የሚያስፈልገው ጥቂትና አንድ ነገር ነው። እሱንም መጀመሪያ የመረጥነው በሱ እንቀጥል። እግዚአብሔር ይናገራል። ለእኛ አፍ የሰጠ ይናገራል፣ ለእኛ ጆሮ የሰጠ ይሰማል። ስለዚህ የሚናገር የሚሰማ አምላክ ነው የምናመልከው። እግዚአብሔር አምላክ እንዲናገረን እድል እንስጠው፣ ጆሮ እንስጠው፣ ጊዜ እንስጠው። እግዚአብሔር ይናገረናል። እግዚአብሔር አምላክ ቃሉን ሰምተን እንድንለወጥ፣ ቃሉን ሰምተን እንድናደርገው ጸጋውን ያብዛልን። ሊረዳን ሊያግዘን የታመነ አምላክ እናመልካለን። ይህ ዘመን የመጨረሻው ዘመን ስለሆነ ሰይጣንም በኃይል የሚሰራበት ዘመን ነው። ቃሉን እንዳንሰማ፣ ለእግዚአብሔር ጊዜ እንዳንሰጥ የሚያዋክበን ዘመን ነው። በዚህ ነቅተንበት አውቀንበት እኛም ደግሞ ቃሉን ለመስማት ጨክነን እንነሳ።
እግዚአብሔር የሚለንን እንድንለይ። ሰዎች የተለያየ የራሳቸውን ሀሳብ ሊነግሩን ይችላሉ። እግዚአብሔር ግን የሚነግረን የእሱ ምክር የጸናች ናት። እግዚአብሔር ለእኛ የሚበጀውን ነው የሚነግረን። ለእኛ የሚያስበው ሀሳብ መልካም፣ በጎ፣ ደስ የሚያሰኝ፣ ፍጻሜው ያማረ ስለሆነ ነው። ስለዚህ ይህንን እግዚአብሔርን እንስማው፣ ጊዜ እንስጠው። ይህንን ማለት ወዳለው። እግዚአብሔር እኔንም እናንተንም ይርዳን። ቃሉን ሰምተን የምናደርግ፣ ቃሉን ሰምተን የምንታዘዝ፣ ደስ የምናሰኘው ሴቶችና ወንዶች ልጆቹ ያድርገን። እግዚአብሔር አምላክ ይባርካችሁ። መልካም ሳምንት ይሁንላችሁ። ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ሰላም ሁኑ።